ባጭሩ እና ልጆቼ ምንም ምንም አይ ችግር እንዳዩ አልፈልግም። እንግዲህ እኔ ልጆቼን በጣም ነው የምወዳቸው፣ ለእነሱ ስል ነው። ነገሩ ደግሞ ሲስተካከል ኢንሻአላህ እመለሳለሁ ወደ እነሱ ጋር። ከኛ አይጠበቅም። ባጭሩ እናንተ comment ላይ ሁሉንም ነገር ብላችኋል። ከኔና ከሷ ይሄ ነገር አይጠበቅም። ጸብ ፉክክር አይደለም። ብዙ መጥፎ ንግግር ባትሉኝ ማለት comment ላይ ደስ ይለኛል። ምክንያቱም እኔ በአሁኑ ሰዓት የተጎዳው ሰው ነኝ። ማለት ውስጤ ተረብሿል። ትክክል አይደለሁም።
አልጠበኩም እንደዚህ ቪዲዮውን ስጀምረው እኔ። ብቻ ጓደኞቼ እኔ እንደዚህ ያልጠበኩም። ቪዲዮውን ስጀምረው እንደዚህ የሚያደርግ አልመሰለኝም። በእርግጥ ግን እሱ ሳይሆን ከቤት መሄድ የነበረብኝ እኔ ነኝ መሰለኝ። እኔን ቤት ቁጭ አድርጎኝ እሱ እንደፈለገ ደግሞ ትናንት ነው የመጣው ብያቸዋለሁ።
አሰላሙ አለይኩም ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አለሁ አልሐምዱሊላህ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዲሁም ሀገራችን ኢትዮጵያን ሰላም ያድርግልን። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ እና ውዶች የዛሬ በአዲስ ቪዲዮ ከች ብያለሁ። ያው ደስም አይልም፣ ደስ በሚል ነገር አይደለም ዛሬ የመጣሁት። ያው እንዳያችሁት ሰሞኑን አሊና ሰአዲ ተጣልተናል እያሉ ነው ማለት ነው። እና በጣም የሚያስጠላ ነው። ውድ ቤተሰቦች እናንተስ ምን ትላላችሁ? እንደ ራሴ ሀሳብ ያው አንድ ሰው ይጣላል እኮ፣ ማንኛውም ባልና ሚስት ይጣላል። ግን ነገሮችን ራሳቸው በግላቸው ተነጋግረው ለመፍታት ቢሞክሩ ጥሩ ነው ብዬ አስባለሁ። እነሱ ደግሞ በጣም ጎበዞች፣ ጠንካሮች፣ ለእኛ ተምሳሌት የሚሆኑ ዩቱበሮችም ጥንዶችም ናቸውና ከስደት ጀምረው በአንድ ነው ዩቱብ የሚሰሩ የነበረው። እሱም ስደት ነው፣ እሷም ስደት ነበር። ታውቃላችሁ የእነሱን የህይወት ታሪክ። ያኔ ማንኛውም YouTuber የህይወት ታሪኩ ያው በግማሽም ቢሆን በ social media ነው እና ስደት ነበር፣ ሁላችንም እናውቃለን። ፊልም ምናምን እንደዚህ ይሰሩ ነበር እና በጣም ጠንካሮች ጎበዞች ናቸው እውነት ለማውራት።
ከጥንዶች YouTuber የማደንቃቸው ቢኖሩ እነሱ ናቸው አንደኛዎቹ እና በጣም ጎበዞች ናቸው። እሷም በጣም ጠንካራ ናት፣ እሱም ጠንካራ ነው። ስደት ላይ እንደ ማንኛውም ስደተኛ ተሰደው ጠንክረው በመስራት ሀገራቸው ላይ ቤታቸውን ሰርተው አሁን ደግሞ ሀገራቸው ላይ እየኖሩ እየወለዱ ያሉ ነው ያሉት። በአሁኑ ሰዓት ያኔ እየወለዱ ጥሩ ሁኔታ ላይ ነው እየኖሩ ያሉት። ማሻአላ አላህ ልጆቻቸውን ያሳድግላቸው። ስለዚህ ከአሁን በኋላ መጣላት ሳይሆን ታርቀው ነገሮችን ተነጋግረው መፍታት ነው ያለባቸው እንጂ እንደዚህ እነሱን በዚህ ሁኔታ ማየት ያስጠላል። ለምንድን ነው ግን ዩቱብ ሰሞኑን እንዳለ ተጣላን ተጣላን፣ በዚያም ተጣላን በዚያም ትቶኝ ሄደ፣ ሌላ ገባ። ኧረ ከምር ያስጠላል። የሰሞኑ ንፋስ ደስም የሚል አይደለም። ለማንኛውም ሳዲና ሊ እንደተናገረችው ቪዲዮን ቀንጨብ አድርጌ እሷን እሱን ማስገብቼላችኋለሁ። እሷ ነበረች መሰለኝ ከበፊት ጥፋተኛዋ። ከዛን በዛ ምክንያት ይወጣል እሱ ከቤትና እሷ ደግሞ ጥፋቷን አምና እኔ ይቅርታ መጠየቅ አለብኝ ብላ ስለዚህ እሱ ውጭ ወጥቶ እያለ ገበያ ሄዳ ምናምን እንደዚህ ለየት ያሉ ነገሮች ዶሮ ምናምን አዘገጃጅታ ያኔ ቤቷን ፏ ብትናርጋ እሱ ሳይመጣ ማለት ነው። እሱ ውጭ ወጥቷል፣ ግን ተነጋግረው ይመስለኛል የወጡትና የወጣው። እሷ ደግሞ ቤት ነበረች። ከዛ እሱን ይቅርታ ለመጠየቅ እሷ ተፍ ተፍ ብላ እና ውድ ቤተሰቦች ከዛ ስልክ ስደውለት አያነሳም ማለት ነው። ሽፉ እዚህ ጋ ዶሮ ምናምን ሰርታ መሻላ ባሏን ይቅርታ ልጠይቅ ነው፣ ጥፋቴ ገብቶኛል እኔ እንዳጠፋሁኝና ጥፋትን ማመን አምኖ መቀበል ራሱ ትልቅነት ነው እያለች ነው እያወራች ያለችው። እውነቷን ነው። አንድ ሰው ይሳሳታል፣ እንኳን ባልና ሚስት ዕቃ እንኳን እርስ በርሱ ይጋጫል ይባላል እና ማንኛውም ሰው ይጣላል። አንዳንዴ የምንናገረውን አናውቅም፣ አሁን ቃላቶች ይሳቱን ይሆናል። ግን ዋናው ነገር አንድ ሰው ጥፋቱን አምኖ ይቅርታ መጠየቁ ነው እና ያው እሷ ይቅርታ ለመጠየቅ ተፍ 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 እያለች እያለ ስልክ ደወለችለት፣ ጨረሰች። ፏ ብትናርገው ሁሉን ነገር አዘገጃጅታ ለየት ያለ ነገር ሰርታ ማለት ነው። እና አስደውልለት ስልክ ያነሳ ጀመረ። ከዚህ ድብርቱ ይደብራል፣ ግን በራሳችሁን ብታዩት ያኔ እንደዚህ ስንት ብዙ ነገሮችን አዘጋጅታችሁ አሁን ይቅርታ ጠይቀዋለሁ ይምጣና እያላችሁ ስልክ ሳያነሳ ሲቀር ያስጠላል። ከዛን በጣም ነው የተናደደችው። አላነሳላት አለ። ከዛ በስንት መከራስ ብዙ ጊዜ ደጋግማ ሞክራ አነሳ ማለት ነው። ከዛ ሲያነሳ ምን ቢል ጥሩ ነው? ገጠር ሄጃለሁ ቤተሰቦች ጋር አልመጣም። ኧረ በጣም ነው የሚደብረው ከምር በራሳችሁ ስታዩት ይህን ሁሉ ለፍታ ገበያ ሄዳ እንደዚህ ፈርሻ እንደምታዩት ነው። ፏ ብትናርጋ ቤቷን አሁን መጣ አልመጣ እያለች በር በር እያየች እሱ ደግሞ ገጠር ሂጃለሁ አልነገርኩሽም ገጠር ሂጃለሁ አላት ማለት ነው። ግን ተጣልተዋል። ለዛም ይመስለኛል ቤተሰብ ጋር የሄደው። እሱ ግን ያኔ ተነጋግሮ እንደ መፍታት ይልቅ ቤተሰብ ጋር መሄድ ማለት ያስጠላል። ምክንያቱም ያው እሷ ጥፋቷን አውቃ ይቅርታ ልጠይቀው ነበር ተመልሶ ቤቱ ቢመጣ ኑሮ ለእሷ ሳይነገር ግን ቤተሰቦቹ ጋር እንደሄደ ሲነግራት በጣም አለቀሰች ማለት ነው። ሰዓዲ እንደምታያት ነው። በጣም ነው ያለቀሰችው፣ አሳዘነች። እና እንደዚህ እናንተ ደስ አይልም፣ አያምርባችሁም። ማንኛውም ሰው ጠብ አያምርበትም ፍቅር ሲሆን እንጂ ነገሮችን ተነጋግራችሁ ለመፍታት ሞክሩ። እናንተ ለእኛ ተምሳሌት የምትሆኑ ጥንዶች ዩቱበሮች ናችሁ። በጣም ደስ ትሉኛላችሁ። የምትሰሩት ስራ በተለይ እሷ በጣም ጎበዝ ጀግና የማደንቃት ናት። ስራ ሁሉ የሆነ ጠንካራ ናት። ሀገርም ገብታ የምትሰራቸው ነገሮች ምናምን በጣም ጎበዝ ናት። አደንቃታለሁ ወላሂ። እና ስለዚህ እናንተ ለእኛ ተምሳሌት የምትሆኑ ናችሁ። ነገሮችን ተነጋግራችሁ ፈታችሁ prank ነው ብላችሁ እንደምመጡ ተስፋ አደርጋለሁ። እውነት እንዳልሆነ ብቻ ምን ያምናለሁ ያኔ አሬ ይከብዳል ከምር። ከእንግዲህማ መንታ መንታውን እየወለዳችሁ ማሳደግ እንጂ ደግሞ ጠብ በጣም ነው የሚያስጠላው። ማንኛውም ባልና ሚስት እኮ ይጣላል፣ ያው ጸብ አለ በሁላችንም። ግን ደግሞ ዋናው ነገር ነገሮችን ተነጋግሮ መፍታት እንኳን በ social media ለሌላ ሰው እንኳን አለመናገር ትልቅ ነገር ነው። እንኳን የቤት የውስጥ ያኔ የራሳችንን ጉዳይ social media ባናወጣ ጥሩ ነው። እንግዲህ prank ነው እንደምትሉ ተስፋ አረጋለሁ። ምክንያቱም የማይሆን ነገር ነው፣ ይደብራል። እና እኔ ደግሞ እኔ ልጆችን ብዬ ነው እንጂ ምናምን የሚል ነገር እያለ ነው ማለት ነው። እንደሰማችሁ ቪዲዮውን ቀንጨብ አድርጌ ያስገብቼላችኋለሁ። እኔ ልጆችን ብዬ ነው እንጂ ምናምን እና comment ኦች ደግሞ የኔም ሀሳብ እንደዛ ነው። እናንተ ካሁን በላይ እንደዛ አያምርባችሁም። ሲጀመር ዩቱብ ይህን ሰሞን ግን ምን አይነት ንፋስ ነው የነፈሰው? ለምን እኛም ተጣላን፣ እንደዛ ትቶኝ ሄደ፣ ሌላ ገባ። ኧረ ይደብራል ከምር። እና ነገሮችን ተነጋግራችሁ ለመፍታት ሞክረው። እናንተ ጠንካሮች ናችሁ፣ ምርጥ ጥንዶች ናችሁ ማለት ነው። ሰዓዲና አሊና ነገሮችን ተነጋግራችሁ ለመፍታት ሞክረው። ሰዓዲ ያው ጥፋቷ ገብቷት ይቅርታ ለመጠየቅ ዝግጁ ነበረች። እሱ ግን ይቅርታውን ለመቀበል ዝግጁ አልሆነም አሊ ማለት ነው። ችግሩ እሱ ነው። ደግሞ ይቅርታን አንድ ሰው ጥፋቱን አውቆ ይቅርታ ከጠየቀ በጣም ትልቅ ነገር ነው። ያኔ እሱ ከሱ ይቀርበታል እንጂ እሷ እኔ አጥፍቻለሁ ይቅርታ ብላ ካለች እኮ ሀላስ ከሷ ወጥቶላታል ማለት ነው። ግን እሱ ይቅርታውን አልተቀበለም። ትቷት ቤተሰቦቹ ጋር ሄዷል። ቤተሰብ ጋር ትቶ መሄድ ማለት ነገሮችን ማካረር ነው የሚሆነው እንጂ ምንም መፍትሄ አይሆንም ማለት ነው። ተነጋግሮ መፍታት ግን ትልቅ ነገር ነው። ያኔ በትዳር ህይወት ስንኖር ነገሮችን ካካበድናቸው ይከብዳሉ። ቀለል አድርገን ደግሞ ተመካክረን ከያየናቸው በጣም ቀላል ነው። ስለዚህ ነገሮችን ተነጋግራችሁ ለመፍታት ሞክሩ። አሊም ደግሞ ቤት ተመለስና ይቅርታዋን ተቀበላት፣ እንደዚህ አታስከፋት ማለት ነው። ይችን የመሰለች ጠንበለል ሚስትህን፣ ቆንጅዬ ጸይም ቆንጆ ሚስትህን ማለት ነው ባታስከፋት ጥሩ ነው። እርግጥ እሷም አስቀይሜዋለሁ ብላለች፣ ያንም ብላለች አስቀይሜዋለሁ ብላለች። ያም ደግሞ ጥፋቷን ማውቃ ነው ይቅርታ ለማለት ተፍ ተፍ ብላ የነበረው ስጠብቀው የነበረው እና ይቅርታዋን ተቀበላት። ሳዲም ጥፋቷን አውቃ ይቅርታ ለመጠየቅ ዝግጁ ናት ማለት ነው። እንግዲህ አንተም ይቅርታዋን እንደምትቀበላት ተስፋ አድርጋለሁ። ይህ የሰራችሁት ነገር ደግሞ prank እንደሚሆን አምናለሁ። ያኔ እንደዛ ብዬ ነው የማስበው እና ምክንያቱም እውነት ሊሆን አይችልም እንዳታደርጉት ማለት ነው። ከእንግዲህ በኋላ እናንተ ልጆቻቸውን ማሳደግ እንጂ ለእኛ ተምሳሌት መሆን እንጂ ያለባችሁ እንደዚህ ያስጠላል። እና ውድ ቤተሰቦች እናንተ ስንት ተሰማችሁ? እስኪ ሀሳባችሁን በ comment አሳውቁኝ። ሰሞኑ ግን እንዴት ነው የባልና ሚስት ንፋስ የሚያጣላ ሸይጣን ተፈቷል መሰለኝ። በዛም በዛም ትቶኝ ሄዳ ገባ ምናምን። እና ውድ ቤተሰቦች እስኪ እናንተም የተሰማችሁን ሀሳባችሁን በ comment like፣ share፣ subscribe አድርጉኝ። አመሰግናለሁ።